ልንደብቀው የማንችለው ሀቅ በማህበረሰባችን ውስጥ አብሮ ዘልቋል። ድህነትን ከማህበራዊ መገለል ጋር ማስተናገድ ዛሬም ድረስ ስጣቸው የሆኑ አካል ጉዳተኞች ድምጻቸው የመደመጥ እድሉም የጠበበ ነው።
አካል ጉዳተኞች ትምህርት ቢማሩ የት ይደርሳሉ ከሚል የአመለካከት ድክመት የተነሳ ወደ ትምህርት ቤት የማይላኩበት ሁኔታ የጎላ ነው። እድሉን አግኝተው የሚሄዱትም ቢሆኑ ትምህርት ቤቶቹ ለነሱ ምቹ ካለመሆናቸው ጋር በተያያዘ በተለያየ ተጽዕኖዎች ትምህርታቸውን ሲያቋርጡ ይስተዋላል። አካል ጉዳተኞችን ታሳቢ ያደረጉ በቁጥር አነስተኛ የሆኑ ትምህርት ቤቶች ቢኖሩም በቂ ባለመሆናቸው የአካል ጉዳተኞች ችግር ዛሬም ተመልካች እንደፈለገና ትኩረት እንደሻተ ነው።
ታሪክን ወደ ኋላ ለተመለከተውም በአካታች የትምህርት ስርዓት ውስጥ 1944 በኢትዮጵያ ማየት ለተሳናቸው ዜጎች አዲስ ምዕራፍን የከፈተ ነበር። ይህ ምዕራፍ ማየት ለተሳናቸውም ዜጎች በመደበኛ ትምህርት ስርዓት ውስጥ አሳታፊ ማድረግ የተቻለበት ነው። ይሁንናም ጊዜዎች ቢነጉዱም በመማር ማስተማር ስርዓት ውስጥ አሳታፊ ማድረግ ብቻውን ውጤት ይዞ አልመጣም። እንደ ወቅቱና ጊዜው ለልበ ብርሃን የግላቸውን ያበረከቱ ግን አልጠፉም።
ዶክተር ታምሩ እውነቱ ይባላሉ። ዶክተሩ አካል ጉዳተኝነታቸው ከዓላማቸው ሳያግዳቸው ከመጀመሪያ ዲግሪ እስከ ዶክትሬት የትምህርት ምዕራፎችን በአገር ውስጥና በውጭ የትምህርት ተቋማት ተከታትለዋል። የድኅረ ገጽ ዲዛይነር ባለሙያ የሆኑት ዶክተር ታምሩ አይነ ስውራን ዜጎች በየጊዜው ከሚፈጠሩ የቴክኖሎጂ ውጤቶች ጋር አለመተዋወቃቸው ራስ ምታት ሆኖባቸው ቆይቷል። እናም ይህን ችግር ለመቅረፍ በመነሳት አይነ ስውራን ኮምፒውተር መጠቀም እንዲችሉ የሚረዳ adaptive ቴክኖሎጂ ፈጥረዋል። ዛሬ በዚህ ቴክኖሎጂ እየታገዙ ኮምፒውተርን እንደ ማንኛውም ሰው የሚጠቀሙ አይነ ስውራን በርካቶች ናቸው።
ዛሬ ላይ ወዲህ አንድ የብርሃን ተስፋ የሚያጎላ ተግባር ታይቷል። በቀዳማዊት እመቤት ጽሕፈት ቤት አማካኝነት የተገነባው የአይነ ስውራን አዳሪ ትምህርት ቤት። የክብርት ሼካ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ከ9 እስከ 12ኛ ክፍል ተማሪዎችን ተቀብሎም ማስተማር የሚችል ነው። አጠቃላይ ወጪውም 15 ሚሊዮን ዶላር ወጪ የተገነባው ሲሆን የግንባታው ሂደትም በ2 ዓመታት መጠናቀቁም የተነገረለት ነው። በአቃቂ ቃሊቲ ክፍለ ከተማ የተገነባው ይህ ትምህርት ቤት በአንድ ጊዜም 400 ተማሪዎችን ተቀብሎ ማስተማር የሚችል ሲሆን በውስጡም የስፖርት ማዘውተሪያ ስፍራን፣ የሙዚቃ መሳሪያ መለማመጃ፣ ዲጂታልና ዘመናዊ ላይብረሪዎችን ጨምሮ በርካታ ማዕከላትን ያካተተ ዘመናዊ ትምህርት ቤት ነው። መሰል አዳሪ ትምህርት ቤት ውስጥ መገኘት የልብ ብርሃን ፈገግታ ወገግ ባለፊት ደስታቸውን የሚያጋሩም እንዲህ አንስተውታል።
አዳሪ ትምህርት ቤት የመጀመሪያ ደረጃ ትምህርት ከተከታተሉ በኋላ ትልቁ ችግር የሚሆነው ቤት ተከራይተው ለመማር ከቤተሰብ ተነጥለው በአብዛኛው አዳሪ ትምህርት ቤት ሲማሩ ከዛ በኋላ የሚኖረው ግንኙነት ከማህበረሰቡ ጋራ ከሌሎች ተማሪዎች ጋራ በህዝብ ትምህርት ቤቶች ላይ በመግባት ነው።
አይነ ስውራን በተለይ ሴት አይነ ስውራን ተማሪዎች እንደዚህ ከ boarding ከወጡ በኋላ እንደገና ደግሞ ያልሆነ ያልሆነ ነገር ሲገጥማቸው ነበር እና ይሄንን እድል ሲያገኙ ደግሞ እንደኛ ሴቶች ያ እንቅፋት ሳያጋጥማቸው ትልቅ ቦታ ላይ ደርሰው ማድረግ ያለባቸው ሁሉ ነገር በጊዜ ይሆናል እንደሚባለው ማለት ነው።
ይሄ ስታንዳርዱም ከሌሎቹ የተሻለ ነው። የመመገቢያ ቤቱ ሁሉም ነገር ልዩ ነው። ይሄኛው እንደገና በቃ ከሁሉም ትምህርት ቤቶች ከፍ ያለ ነው። በጣም እንደተነገረንም ደግሞ እንደሰማነው በአፍሪካ እንደዚህ አይነት ትምህርት ቤት maybe ላይኖር ይችላል ተብሎ ተነግሮናል እና እዚህ በመማሬ ወይም በመመረጤ በጣም ደስተኛ ነኝ።
አንዳንድ ሰዎች የላይን አይናቸው ቢሰወርም የልብ ብርሃናቸው ግን ይበራል። ይህንን ብርሃን ሀገርን በመልካም ተግባሩ እንዲደርስ መሰል ስራዎች ብርቶች ያደርጋቸዋል።
በዚህ ጽድት ባለ ትምህርት ቤት ውስጥ ከ300 በላይ ተማሪዎች ይገባሉ። 30 ፕሮፌሰሮች፣ 30 ዶክተሮች፣ 30 ነርሶች ኢትዮጵያ ከዚያ ውስጥ ማውጣት ከቻለች እነሱ ብቻ የሚጠቀሙ ሳይሆን ሀገር የምትጠቀም ስለሆነ ይህ ትምህርት ቤት እንደ መንግስት እንደ ሕዝብ የምናደርገው ኢንቨስትመንት አካል ተደርጎ ሊወሰድ ይገባል።
አካል ጉዳተኞችን ታሳቢና ምቹ ተደርጎ የተሰራው ትምህርት ቤቱም የአይነ ስውራን ትምህርት ቤቶች ባለመኖራቸው ይህን ክፍተት ለመሙላትናም ለማገዝ እምነት ተጥሎበታል።